አላችሁ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን ያለንበት ገዳም አዘዋ ማርያም ነው። ይህ ቤተክርስቲያን የተመሰረተበት ክፍለ ዘመን በ1307 በአፄ አምደ ጽዮን ዘመነ መንግስት ነው። እድሳት የተደረገለት የምታዩት ሳሩ ክዳን ብቻ ነው የሚታደሰው። ቤተክርስቲያኑ ከተመሰረተ ጀምሮ እስካሁን ድረስ በቤተክርስቲያኑ ላይ የቆርቆሮ ክዳን ተሰቅሎ አያውቅም። ሳር ነው እየተፈላለገ በየ20 ዓመት 25 ዓመት እየቆየ ቅያር የሚደረግለት። በቤተክርስቲያን ውስጥ ከላይ ጀምሮ የምታዩት የስርዓተ ቤተክርስቲያን የጠበቀና በስርዓተ ቤተክርስቲያን ላይ ተጽፎ የሚገኘው ኃይለ ቃል የሚገኝበት ነው። መቅደስ፣ ቅድስት፣ ቅኔ፣ ማህሌት ሶስት ክፍል ተደርጎ የተሰራና በውስጡ ደግሞ ጥንታዊ 16ኛው መቶ ክፍለ ዘመኖች ስዕሎች የሚገኙበት ነው ያለ። አሁን እዚህ የምታዩት ሙዚየም ደግሞ በተለያዩ ክፍለ ዘመናት በቤተክርስቲያኑ አካባቢ የነበሩ አባቶች ያበረከቱት ቅርስ ከብር፣ ከወርቅ፣ ከብራና መጽሐፍ የተጻፉ ዘመናቸው በርካታ የሆነ 13ኛው ክፍለ ዘመን ተጀምሮ አብዛኛዎች መጽሐፍ የተጻፉ ናቸው። ሌሎቹም ደግሞ ገጸ በረከት የተበረከቱት የብር፣ የወርቅ ነገስታት እቴጌ ምንትዋብ የአፄ በካፋ ባለቤት ያበረከቱት የወርቅ ካባ ነው። ፊት ለፊት የምናየው በወርቅ እና ፈርጥ የከበረ ድንጋይ የሚባለው ያለበት ነው። ልብሱ አልቆ ስለነበር ብቻ ተቀይሯል። ሌሎቹ ግን እንዳሉ ናቸው። ከፊት ለፊት የምናየው የአድያም ሰገድ ኢያሱ የንጉሱ ያበረከቱት ነው። ሌሎቹ በቤተክርስቲያን አካባቢ የነበሩ አባቶች ያበረከቱት የብር አክሊል ፊት ለፊት የምታዩት ነው። ጋሻው የአፄ በካፋ ነው። እነዚህ በውስጡ ላይ ከሚገኙት ቅርሶች በከፊል ወጣ ብለው የሚታዩት የብር መጾር መስቀል ጥንታዊ መስቀሎች ናቸው። ይህ ከነሐስ የተሰራ በ14ኛው መቶ ክፍለ ዘመን የነበረ የነሐስ መስቀል ነው። እንደሚታወቀው ጣና ገዳማት ላይ በርካታ ቅርስ ነው የሚገኘው። ግን ሰፊ ሙዚየም ስላልተዘጋጀ በመስኮት ብቻ እየታየ ይህንን ታያላችሁ። ለወደፊት ፈቃደ እግዚአብሔር ቢሆን የታሰበ ፕላኑ ወጥቷል። በዚያ መልኩ አንድ ሙዚየም ለመገንባትና ጎብኚዎችም ገብተው ሁሉንም ቅርስ እንዲያዩ ለማድረግ ታስቧል። ፈቃደ እግዚአብሔር ሆኖ ይሰራ ይሆናል። በዛ ላይም እናየዋለን ሁሉንም ቅርሶች። እና ቤተክርስቲያኑ የሚከበርበት ንግስ በዓሉ መስከረም 10 ቀን ጼዴንያ በዓል በደመቀ ሁኔታ ይከበራል። ይህ በዓል ከ33ቱ በዓላት አንዱ ነው። የእመቤታችን በዓል የሚከበረው በዓመት ውስጥ የሚከበሩት 33 ናቸው። ከ33ቱ አንዱ መስከረም 10 ቀን የምናከብረው ነው። በዚህም ዕለት ወንጌላዊ ሉቃስ ከሳላት አንዷ ስዕል እዚህ ስለምትገኝ መስከረም 10 በዓሉ በሚከበር ጊዜ አውደ ምሕረቱ ላይ ወጥቶ የመጡት ምዕመናን ተሳልሞ ጸልየው ይሄዳሉ። ስዕሉንም ያያሉ እና በዛን ጊዜ ነው ማየት የሚቻለው ያንን ስዕል። ገዳሙ ላይ እንደምታዩት ላም በሬ የለበትም፣ አይታረስም። በአትክልቶች ብቻ ነው የሚኖረው። ገዳሙ ላይ ከሰባቱ ከዋክብት አንዱ ሰባቱ ከዋክብት በመባል ከሚታወቁት አንዱ ጻድቅ አቡነ በትረ ማርያም ናቸው። እባብ እንዳይነድፍ፣ መብረቅ ከዚህ ቦታ አደጋ እንዳይደርስ፣ ነብር ሰዎች እንዳይጣሉ ቃል ኪዳን ስለተቀበሉ በዛ መሰረት በገዳሙ ላይ ያሉ ነዋሪዎች ያንን አትክልት እየተከሉ የሚያደርሰውን ፍሬ እየለቀሙ ወይም ቅጠሉን እየለቀሙ ይሸጣሉ። ከዚያም በኋላ የሚፈለገው ነገር ተገዝቶ ይኖራል። የጻድቁ በረከት በእናንተም ላይ አድሮባቸው ይኖር። ገዳሙ እስካሁን በዚህ መልኩ ነው እየኖረ ያለው። የእርሻ ወይም የላም እርባታ አልተጀመረም። የቅዱሳን አባቶች በተቀበሉበት ቃል ኪዳን ያነውን ጠብቆ ነው እያለ እያከበረ ያለው። እንግዲህ የቅዱሳን በረከት የእመቤታችን ምልጃና ጸሎት በእናንተ ላይ ይደር። በሰላም ያደርሳችሁ። ጉባኤውን ይባርክልን። ብር የተሰራ ነው። ንግስ በዓል ጊዜ ታቦት ክብከባ ሲሆን ተዘርግቶ ክብከባ ይደረግበታል። ልብሱ ሲያልቅ ብቻ ነው የሚቀየረው። እዚህ ሰንደቁ በጌጣጌጡ መርገፎቹ የምታያቸው የብር ናቸው። በቤተክርስቲያኑ ጉልላት ላይ ያያችሁት ሰባት የሰጎን እንቁላል አለ። የሰባቱ ምስጢራተ ቤተክርስቲያን የሆነ ምሳሌ ነው። ሰጎን እንቁላል ማለት በዚህ መልኩ ናቸው። ይህ የሰጎን እንቁላል የሚባለው ያው ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን እና ምስጢረ ተክሊል፣ ምስጢረ ንስሐ፣ እነዚህ ሰባቱ ምስጢራቶች የሚተረጎሙበት በዚህ ነው። በድሮ ዘመን ከስፌት በሌለበት ዘመን ከእንጨት ፈልፍለው ይጠቀሙበት የነበረ የእንጨት አገልግል ነው። ይህ ከእንጨት የተሰራ ስፌት አይደለም። እነዚህ ቅርስ ለጸበል መያዣ አገልግሎት የሚውሉት ሰን ብርት በመባል ስማቸው ይታወቃል። ብርት ማለት ታችኛው መቀመጫው ነው፣ ሰን ነው የሚባለው። ለጸበል መያዣ አገልግሎት የሚውል ነው። አትሮንስ ነው ጥንታዊ ብራና መጽሐፍት የሚቀመጥበት። መጽሐፍት አይታችኋል? እነዚህ ማለት ናቸው። ይሄ የድጓ መጽሐፍ 987ኛው ክፍለ ዘመን ላይ ነው የተጻፈ። ለመጀመሪያ ጊዜ የተጻፈው በ525ኛው ክፍለ ዘመን በቅዱስ ያሬድ እጅ የተጻፈ ጣና ቂርቆስ ከሚባለው ደሴት ላይ ነው የሚገኘው። ይሄ ደግሞ ከዛ በኋላ ነው። 987ኛው ማለት ወደ 1000 ዓመት ያስቆጠረ ነው።
ኮምፒውተር ጽሁፍ አይደለም፣ በእጃቸው ነው እንደዚህ የጻፉት። በጽሁፉ በበላይ የምታዩት የዜማ ኖታዎች ምልክት ናቸው። ርክርክ፣ ድፋት፣ ሶስት አይነት ዜማ አለው። እዝል፣ ግዕዝ፣ አራራይ የቤተ ክርስቲያን ዜማ በዚህ ነው እንግዲህ። በዳርና በዳር ገበታው እንጨት ነው። ሽፋን ድግሱ ቆዳ አለው። በውስጡ ላይ ስንገባ የብራና እንደ ወረቀት የተጠቀሙት የፍየል ቆዳ ብራና ነው የሚባለው። ሃይማኖተ አበው ነው። በ15ኛው መቶ ክፍለ ዘመን ነው የተጻፈው። ወደ 500 ዓመት እድሜ ያስቆጥራል። የተለያዩ መጽሐፍ አሉ። አጻጻፋቸው ይለያያል። ያው የዜማ ከሆነ በደቃቅ እንዳሳያችሁ፣ የንባብ ከሆነ አሁን ቅድም እንዳየነው በጉልህ ይሆናል። መዝሙረ ዳዊት አለ። ሃይማኖተ አበው ግብረ ሕማም ስንክሳር በከፊል ውስጥ ላይ ሰፊ ሙዚየም እስካልተዘጋጀ በዚህ ብቻ ነው አሁን እየታየ ያለው።